አሐዱ አምላክ አሜን። አይንተ እግዚአብሔር ካህናት፣ በተልእኮ መስቀል የምትፋጠኑ ወንድሞች ዲያቆናት፣ እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት የድንግል ማርያም ወዳጆች ክርስቲያኖች ሁላችሁም እንደምን ሰነበታችሁ? እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እግዚአብሔር በለሆሳስ ነው ያሰነበታችሁ? እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አረፈዳችሁ?
እግዚአብሔር ይመስገን።
አንደበት፣ ጉልበት፣ ኃይል፣ ጊዜ ሁሉ ለእግዚአብሔር ይገዛልና አምላካችን እግዚአብሔር ይመስገን ብለን እንድንጠራው ስለፈቀደልን ስሙ የተመሰገነ ይሁን። የሚያስተምር እግዚአብሔር ነው። የሚማርም ከእግዚአብሔር ወገን የሆነ ነው። ስብራትን የሚጠግን፣ የሕሊናንና የልቦናን ጥያቄ መመለስ የሚቻለው እርሱ እግዚአብሔር የቃሉን ምስጢር በር ይክፈትልን። እንደ እግዚአብሔር ቅዱስ ፍቃድ የምንማማረው የዮሐንስ ወንጌል ምዕራፍ 4 ከቁጥር 11 ላይ ያለውን ኃይለ ቃል በማንሳት ይሆናል። ጌታ ሆይ መቅጃ የለህም፣ ጉድጓዱም ጥልቅ ነው። እንግዲህ ውሃ ከወዴት ታገኛለህ? ጌታ ሆይ መቅጃ የለህም፣ ጉድጓዱም ጥልቅ ነው። እንግዲህ ውሃ ከወዴት ታገኛለህ? ሳምራዊቷ ሴት ለጌታችን የመለሰችለት የሚያስደንቅ አመክንዮ ያለው ኃይለ ቃል ነው። ውሃ ጠጭኝ ብሏት በቀትር ወደ እርሷ የመጣውን ጌታ ላለመስጠት በጣም ብዙ ተጨቃጭቃ፣ አንቺ ከልክለሽኛል፣ ውሃ የሚጠይቅሽን ብታውቂው አንቺ በጠየቅሽው ነበረ። አንቺ የከለከልሽውን ያህል ደጅ አያስጠናሽም። ብትጠይቂው እርሱ ይሰጥሻል፣ ቢሰጥሽ ደግሞ አትጠሚም ሲላት፣ ጌታ ሆይ መቅጃ የለህም፣ ጉድጓዱም ደግሞ ጥልቅ ነው፣ ከየት ውሃ ታገኛለህ ብላ እሷ ልትቀዳ መጥታ፣ ጥልቅ እንደሆነ ይታወቃል ጉድጓዱ። ነገር ግን መቅጃ ብቻ ስለያዘች በዛ ተመክታ ውሃ ጠጭኝ የሚላትን ሰው ትከለክለው ጀመር። ጌታችን በቀትር ወደዚች ወደ ሲካር በምትባል በሰማርያ መንደር አልፏል። ሰዓቱ ቀትር ነው። 6 ሰዓት ያህል ነበር ይላል ዮሐንስ ወንጌል ምዕራፍ 4 ላይ። ስንት ሰዓት ነበር ይላል? ስንት ሰዓት ላይ? 6 ሰዓት ነበረ። ልብ እንበል፣ በብሉይ ኪዳን ጌታችን በ6 ሰዓት አብርሃም ቤት ገብቷል፣ በአንድነትና በሶስትነት። ሳምራዊቷን ውሃ ያጠየቃት አሁን 6 ሰዓት ላይ ነው። አብርሃም ቤት ደግሞ ምግብ የጠየቀው 6 ሰዓት ላይ ነው። ስንት ሰዓት ነው? 6 ሰዓት ነበር። ጊዜ ቀትር ነበር። በመምሬ አድባር ዛፍ ስር በሶስት አይሩግ አንጻር እግዚአብሔር ለአብርሃም ታይቶታል። ለሚበላው በላተኛ፣ ያቺ ማዘር ትሬዛ እግዚአብሔር ለራበው ሰው ዳቦ መስሎ ይታየዋል ብላለች። ክብር ይግባውና መድኃኔ ዓለም ኢየሱስ ክርስቶስ ለሰው ልጅ ሰው በሚረዳው መልኩ ነው የሚገለጥለት። እሱ በሆነው መልኩ ሳይሆን ሰው በሚረዳው መልኩ፣ ሰው በሚረዳው መልኩ ገበሬውን በዘር፣ ነጋዴውን በመክሊት በሚዛን፣ ለነገስታትም በስልጣናቸው የመሰለ ያስተምራቸው ነበር፣ ማንም እንዳይታጎል እንዳይጠፋበት። አብርሃም ቤት በቀትር የገባው እርሱ ሳምራዊቷን ሴት ቀትር ነበርና ውሃ ጠጭኝ ይላታል። የምግቡን ነገር ደቀ መዛሙርቱ ለመግዛት ከተማ ሄደዋል። እቺ ሴት ሳምራዊቷ ሴት አምስት እህቶች አሏት፣ አምስት ባሎችም ነበሯት። ከአምስቱ ባሎች ሁለት ልጆች አሏት። የጥንት የግሪክ መጽሐፍቶች ስሟን ፎጢት ብለው ይጠሯታል። የቤተ ክርስቲያናችን ታምረ ማርያም ቦርፎ ሴኒያ ትባላለች። ቦርፎ ሴኒያ እንደምትባል ስሟን ታምረ ማርያም ማነው ታምረ ኢየሱስ ላይ ይናገራል። ፎጢት ትባላለች። እቺ ሴት ኋላ የቅዱስ ጳውሎስ ደቀ መዝሙር ሆና በሰማዕትነት ነው ያረፈችው። ሳምራዊቷ ሴት በመጀመሪያ ንፉግ ነበረች። ኋላ የሚያስደንቅ ንፍገቷን መድኃኔ ዓለም ኢየሱስ ክርስቶስ በፍጹም በፍጹም ትጋት ባለው አገልግሎት ይለውጥላታል። ወደ እርሱ መጥቶ ሕይወቱ የማይለወጥ የለም። ወደ እግዚአብሔር ቤት መጥቶ ሕይወቱ የማይለወጥ፣ ወደ እግዚአብሔር ቃል መጥቶ ሕይወቱ የማይለወጥ፣ ወደ እግዚአብሔር ስርዓት መጥቶ ሕይወቱ የማይለወጥ ማንም የለም። ማንም። አሁን ሰው ልቡን ካላደነደነ በስተቀረ ልቡን ለእግዚአብሔር እሺ ብሎ በሰከንድ ውስጥ ከከፈተ ይለወጣል። ፈያታዊ ዘየማን በቅጽበት እንደተለወጠው እግዚአብሔር የሚለውጥ፣ የሚቀድስ፣ የሚያሳድግ አምላክ ነው። ወደ እርሱ መጥቶ በትህትና የማይለወጥ የለም። ትዕቢተኛው እንኳን በቅጽበት ትንሽ እሺ ብሎ ለማዳመጥ ቁጭ ካለ እግዚአብሔር ሕይወቱን ይለውጥለታል። ለእግዚአብሔር የሚሳነው ምንም ነገር የለም። ብዙ ነገር ማድረግ ከትንሽ ክፍተት፣ ለምሳሌ ሰው ለመጽደቅ እንዲችል ቀዝቃዛ ውሃ ነው አይደል የታዘዘው? ቀዝቃዛ ውሃ ሰው የሰጠ የጻድቁን ዋጋ ያገኛል። ትንሽ ነገር አቅርቦ የጻድቁን ዋጋ ማግኘት፣ ብዙን ማግኘት፣ ጥቂት ላመጣ ብዙ መስጠት የእግዚአብሔር የቸርነት ባህሪው ነው፣ ስራው ነው። እግዚአብሔር ይህን ያደርጋል። እቺ ሳምራዊቷ ሴት ውሃ ልትቀዳ መጥታለች። ያንን የውሃ ጉድጓድ ያዘጋጀው ያዕቆብ ነው። ጥልቅ ነው፣ ከባድ ነው ትላለች። ብዙሃን ይባላል እንደውም የዕለቱ ጉድጓዱን በፊት 40 60 ሆነው መክፈት አይቻላቸውም። እረኞች ተባብረው ከፍተው በጎቻቸውን ውሃ ያጠጡታል እናም ይከድኑታል። አሕዛብ መጥተው መርዝ ጨምረው ከዛ ውስጥ የሚጠጡ ሰዎች እንዳይሞቱ ውሃውን ከጠጡ በኋላ ይከድኑታል። ሲከፍቱት አንድ ሰው ሁለት ሰው ብቻውን አይችልም። ያዕቆብ ብቻውን ከፍቶ ብዙ በጎችን አጠጥቷል። ከዛም በኋላ አምላክ ያዕቆብ በደግ ሃይማኖት ለሚኖሩ፣ በአብርሃም ስርዓት ለሚኖሩ ያንን ጉልበት ሆኗቸው ውሃው ለራሳቸው ለከብቶቻቸው ምንድን ነው የምትለው? እረኞቹም ከብቶቹም ያዕቆብም ልጆቹም ጠጥተዋል ከአንድ ምንጭ። ከኔ ጋር ናችሁ? ከአንድ ምንጭ ማን ማን ጠጥቷል? በጎቹ፣ እረኞቹ፣ ያዕቆብም ልጆቹ። እንስሳት ከሚጠጡት ጋር እንጠጣለን?
ገጠር ይጠጣል።
የሚጠጣ ሰው አለ? ቀሲስ፣ ያው ገጠር አይደል? ከዛ እረኝነት ሳለ እንደዚህ ገለል ገለል ተደርጎ 4 ኪሎ የዛኔ ገጠር እያለች እኔም ጠጥቼ። አንድ ሰው ሌላ ሰው የጠጣበትን ብርጭቆ ይጠጣል? ይጠጣል? ጽዩፎች ነን አይደል? እኛ ገዝተን የወሰድነውን ምግብ shelter ውስጥ ላሉ ወይም homeless ኦች ጋር እኛው የወሰድነው ምግብ የእነሱ ምግብ አይደለም። እኛ የወሰድንላቸውን ምግብ አብረን ቁጭ ብለን እንበላለን። በጣም እኮ ንፉጎች ነን፣ ግን ለመጽደቅ እንፈልጋለን። እኛ የወሰድነው ምግብ እነሱ ያዘጋጁትን ምግብ አይደለም። ራሳችን ወስደን አብረናቸው ቁጭ ብለን መብላት አንፈልግም። መድኃኔ ዓለም ኢየሱስ ክርስቶስ ሌሎች የሚበሉትን አብሯቸው ቁጭ ብሎ ሲበላ ከኃጢአተኞች ጋር ይበላል ብሎ ነው የወቀሱት። ክርስትናችን ግድ የሚለን ዝቅ ካሉት ጋር ዝቅ ማለት ነው። እቺ ሴት ውሃ ልትጠጣ ልታጠጣ ለራሷ ለቤተሰቦቿም ልትቀዳ መጥታ እንግዳ ሲመጣባት እርሷ ያልቆፈረችው ያላመነጨችውን ውሃ ጠጭኝ አላት። ቀትር ነው፣ የቀትር ፀሐይ ከባድ ነው፣ ያደክማል። እሷም ደክማለች፣ መመላለስ አትፈልግም። እየሰለቻት ነው የመጣችው። አመጣጧን ስትሄድ ድካሟን የሚያስረሳ ውሃ ይዛ መምጣት ነው መሄድ ነው እንጂ የምትፈልገው ሌላ ሰው ሊደክመው ይችላል ብላ አላሰበችም። Sympathy የሚሉትና empathy የሚባል እንግሊዝኛ አለ አይደል? በሰው ጫማ ውስጥ ማሰብ፣ እሱም እንደኔ ምን ሊሆን ይችላል? ይቸገር ይችላል። አሁን ብዙ ጊዜ የሞላለት ሰው ሌላ ሰው የሚራብ አይመስለውም፣ የሚጠማ አይመስለውም። ለምን ሰርቶ አያገኝም? እንዴት ብድር ይጠይቃል? እንዴት ይቸገራል? እንዴት እንዲህ ይሆናል ብለን ወዲያው ሌሎችን እንፈርድባቸዋለን እንጂ በእነዛ ሰዎች ሕይወት ውስጥ በሚያነቡት፣ በሚቸገሩት፣ በብቸኝነት ዓለም ውስጥ በሚማቅቁት ሰዎች ሕይወት ውስጥ በዛ በእነሱ ጫማ ውስጥ ገብተን ማሰብ አንፈልግም። በራሳችን ሀሳብ ብቻ ነው የምንራመደው። ለዚህ ነው ለፍርድ ለኩነኔ ቅርቦች የምንሆነው። በዛ ሰው ሕይወት ውስጥ በላይ ሰብን እስቲ ምንድን ነው እንደዛ የገፋፋው ክፉ እንዲያደርግ ሰውን ወደዛ የሚያስኬደው ነገር ምንድን ነው? ውሃ ምን ያስጮሃል ቢባል ከስር ያለው ድንጋይ ነው ይባላል አይደል? ከስር ያለው ድንጋይ ነው የሚያስጮኸው። ሰውን እንዲያ ያደረገው ነገር ምንድን ነው የሚለውን ወደ ማጤን ነው ከመፍረዳችን በፊት። አሁን እቺ ሳምራዊቷ ሴት እሷ ውሃ ልትፈልግ መጣች፣ ውሃ ልትቀዳ መጣች። የዛን ዕለት አመጣጧ የእሷ ራሷ ታሪክ የሚለወጥበት አመጣጥ ነው። በቀትር ነው፣ ውሃ ልትቀዳ መጥታለች። በአለባበሱ አንድ አይሁዳዊ የመሰለ ሰው ተገለጠላት። እርሱም መድኃኔ ዓለም ኢየሱስ ክርስቶስ ነው። እሷ ሳምራዊ ናት። ልክ ስታየው አለባበሱን አይታ ይሁዲ አይሁዳዊ መሆኑን አሰበችና የምትናገረውን ነገር መጠንቀቅ ጀመረች። መጀመሪያ ውሃ አጠጪኝ ሲላት እኔ እኮ ሳምራዊ ነኝ አንተ አይሁዳዊ ነህ አለችው። ውሃ ነው አይደል የተጠየቀው? አንተ ምናዊ ነህ አለችው። አይሁዳዊ ነህ፣ እኔ ደግሞ ሳምራዊ ነኝ አለችው። ሳምራውያንና አይሁዳውያን በውሃ የማይተባበሩ የሆኑበት እስራኤል ከግብፅ ሲወጡ በሳምራውያን መንደር ሲያልፉ ውሃ አልሰጧቸውም። በዛ አዝነው ወደ እግዚአብሔር ቢጸልዩ ሙሴ ያስከው በትር አለ አይደል እንዴ? እሱን አትባርከውም? ማነው በሱ ይህንን ድንጋይ አትባርከውም ሲለው ከድንጋይ ውሃ ፈልቆላቸው ጠጥተዋል። ሙሴ እንደው ይህንን ውሃ ከእንግዲህ በኋላ እንዳትጠይቁኛል የሰጠ እግዚአብሔር ነው። እግዚአብሔር በሰጠው ውሃ ውስጥ እጁን ስላስገባ ኢየሩሳሌምን ታያታለህ እንጂ አትገባባትም አለ። ለምን? በዚች በትዕቢቱ እሱ ትሁት የሆነ ሙሴ በጣም ትሁት ነው። በምድር ላይ እንደ ሙሴ ትሁት የለም ተብሎ የተነገረለት ነው። አንዲት ቀን ግን አንዲት ቀን እሱ እንደሰጠ አሰበ። መቼም ቢሆን ሰው መቼም በእግዚአብሔር ስራ ውስጥ መቼም ቢሆን እጁን ማስገባት የለበትም። መቼም እግዚአብሔር በሚሰጠው ስጦታ ውስጥ በጎ ስጦታ ሁሉ ከማን ነው? ማንም በችሮታው በኃይሉ ምንም ማድረግ አይችልም። ያለ እኔ ፈቃድ አንዳች ነገር ልታደርጉ አትችሉም። የእግዚአብሔርን ነገር ሰው ለራሴ ብሎ ሊወስድ አልተፈቀደለትም። ሙሴ ሰጥቷቸዋል። ለእስራኤላውያን ግን ሳምራውያን ውሃ ከልክለዋቸው ነበረ። ከዛ በኋላ በአንድ ላይ ውሃ እንዳይጠጡ ሳምራውያንን እንደ ሰብአዊ ጉድለት በጎ ነገር እንደማይታሰባቸው ያስቧቸው ነበር። ጌታችን የዚህችን ሳምራዊቷ ሴትና ራሱም ደጉ ሳምራዊ ተብሎ ከሳምራውያንም በጎ የሚሰሩ እንዳለ ለማመላከት ሽፍቶች የደበደቡትን የሉቃስ ወንጌል ምዕራፍ 10 ላይ ያለውን እንደምናውቀው ሽፍቶች የደበደቡትን ሰው ከመሬት ላይ አንስቶ ዘይት አፍስሶለት ወይን አድርጎለት ተሸክሞት አህያው ላይ አስቀምጦ ከ2 ዲናር ጋር ለአንድ ቤት ባለቤት የሰጠው ሰውን ታሪክ ስናይ ደጉ ሳምራዊ ይባላል። ከነዚህ ከሶስቱ ማን ቸር አደረገ ሲባል ደጉ ሳምራዊ የተባለው ክርስቶስ ነው። በሳምራዊ ተመስሎ እሱ የሳምራውያንን በተመለከተ ሕይወታቸውን ለውጦላቸዋል። እቺትም ሴት ከዕብራውያን ጋር ያላትን ቁርሾ አነሳች ውሃ ስትጠየቅ፣ እኔ ነዋሪ ነኝ አንተ መጤ ነህ አለችው። ይሄ የለም ዛሬ አገራችን ላይ የለም። አዎ አንተ የእኛን ቋንቋ አትናገርም፣ እኔ ግን እናገራለሁ። የሀገሩ መንግስት የኔን ቋንቋ ነው የሚቀበለው፣ አንተ ሁለተኛ ነህ፣ ጉዳይ ላስፈጽምልኝ የሚል የለም። ውሃ የሚከለከል በቋንቋው ውሃ የሚከለከል መጤ ነህ ተብሎ እግዚአብሔር በሰጠው ዓለም አንዱ መጤ አንዱ ኗሪ ተብሎ የሚጠማ ላይረካ፣ የሚራብ ላይበላ፣ ፍትህ የሚጠይቅ ፍትህ ላያገኝ፣ እንደ ሰው ላይቆጠር ዓለም አድሏዊ ሚዛኗን በወንበዴዎችና ለሌሎቹ የምህረት የሚመስል የበረከት የሚመስል ጊዜያዊ የኃይል ጉልበት ጥላዋን አጢላ ሌሎች እውነት ያላቸው ሰዎች ፍትህ እንዳያገኙ፣ የተጠሙ እንዳይጠጡ፣ የተወለዱ ሕፃናት ከእናታቸው ጡት እንኳን እንዳይመገቡ እረፍት የማትሰጥ ምድር ላይ ነው ያለው። ሳምራዊቷ ሴት ይቺ ዓለም ናት። ለሚጠሙ ፍትሐዊ ውሃን የማታቀርብ፣ በጉልበት በአፈሙዝ የምታመን ሳምራዊቷ ሴት መድኃኔ ዓለም ኢየሱስ ክርስቶስ መጣና ቀትር ነው፣ ውሃ ጠጭኝ አላት። ውሃ ጠጭኝ፣ እኔ ራሱ ከሩቅ ነው የመጣሁት፣ እንዴት እሰጥሃለሁ? አንተ አይሁዳዊ ነህ፣ እኔ ሳምራዊ ነኝ ብላ ዘረኝነት ውስጥ ገባች። ሰው ለሚለምኗችሁ ሁሉ ስጡ ነው አይደለም የሚለው መጽሐፍ ቅዱስ? ለሚለምናችሁ ሁሉ ምን አድርጉ? ለምንፈልገው ነው? ለሚመልስልን ነው? ለሚመልስልን። እንጀራህን በውሃ ላይ ጣል ይላል ሶሎሞን። እንጀራህን በውሃ ላይ ጣለው። እንጀራ ውሃ ላይ ከወደቀ አንስቶ የሚበላው ሰው የለም። ለምን? እንጀራ በራሱ ብቻው ራሱ ጣዕም የለውም። ውሃ ውስጥ ሲገባ ደግሞ ምኑን ያጣል? ሙሉ ለሙሉ ጣዕሙን ያጣል። ጥቂት ያለችውን ጣዕም ያጣል። ውሃ ውስጥ የወደቀን እንጀራ አንስቶ የሚበላው የለም። ስትሰጡ ይመልስልኛል ብላችሁ አታድርጉ። በምንም ነገር ውስጥ ብድራትን ለእግዚአብሔር ስጡ። ለሚለምናችሁ ሁሉ ስጡ። አሁን ለምኗታል። ውሃ ስጭኝ አላት። በቃ ንጹህ ጥያቄ እኮ ነው። ውሃ ነው የጠየቃት። ውሃ። እቺ ሴት ዓለም ውስጥ ገባች፣ ሌላ ነገር ውስጥ። አያችሁ፣ ሰው ሲያወሳስብ የእግዚአብሔርን በረከት ያጣል። አወሳሰበችው፣ ባለባበሱ፣ ባነጋገር አለችው። እንዴት ነው አነጋገሩ?
ዕብራውያን ሲናገሩ ራሳቸውን ሶስተኛ መደብ አድርገው ነው የሚናገሩት፣ ወይም በብዙሃን ውስጥ ራሳቸውን አስገብተው ይናገራሉ። ሶስተኛ መደብ ማለት ውሃ ስጭኝ አላት። ኋላ ላይ ውሃ ስጭኝ የሚልሽን ብታውቂ፣ ውሃ ስጭኝ የምልሽን እኔን ብታውቂ ኖሮ አይደለም ያላት፣ ብታውቂው ብሎ ሶስተኛ መደብ አድርጎ ነው ስለ ራሱ የሚናገረው። ሁለተኛ በሌሎቹ መደብ ውስጥ ራስን ማስገባት። በሌሎቹ መደብ ውስጥ ማለት ለምሳሌ እናንተ በኢየሩሳሌም ብቻ ይሰገዳል ትላላችሁ፣ እኛ ግን ብሎ እርሱ ለማንም አይሰግድም፣ የሚሰግድለት አምላክ ነው ክርስቶስ። እችን ቃል ወስዶ አንድ ቲክቶክ ላይ እንዲህ እንዲህ የሚወናጨፍ ልጅ ክርስቶስ ለአብ ይሰግዳል ብሎ በቤተ ክርስቲያን ኑፋቄን ሲዘራ ነበር። ክርስቶስ ከአባቱ ጋር እኩል ትክክል ነው። ጉልበት ሁሉ ለክርስቶስ ነው የሚሰግደው። ጉልበት ሁሉ ለማን ይሰግዳል? ለእግዚአብሔር አብ፣ ለእግዚአብሔር ወልድ፣ ለኢየሱስ ክርስቶስ፣ ለመንፈስ ቅዱስ ይሰግዳል። ክርስቶስ ለማንም አይሰግድም። ለማንም ፍጹም አምላክ ነው። በሌላው ተገብቶ፣ በምዕመናን ተገብቶ፣ እኛ ግን ሲል በነቢያት ተገብቶ፣ እኛ ሲል እሷ ራሷን እንደ አሕዛብ ይሁዲዎችን አይሁዶችን እንደ አብርሃም ልጆች ትቆጥር ስለነበረ የአብርሃም ልጆች ግን እያለ ስለ ዕብራውያን ተገብቶ የሚናገረው እንጂ እሱ ይሰገድለት እንጂ የሚሰግድ አምላክ አይደለም። እና ይሄ የዕብራውያን አነጋገር ነው። ስለዚህ የዕብራዊነቱን በንግግሩ አውቃ አንተ አይሁዳዊ ነህ፣ በልብሱም በአለባበሱም አይታ አንተ አይሁዳዊ ነህ አለችው። ሳምራውያንና አይሁዳውያን እኮ አይተባበሩም፣ ዘረኝነት ውስጥ ገባች። የለም አንቺ ውሃ ስጭኝ፣ ውሃ ስጭኝ የሚልሽን ብታውቂው አንቺ ራስሽ በጠየቅሽው ነበረ። ደግሞ እሱ ይሰጥሻል። ሲሰጥሽ ዳግመኛ ወደዚህ ማድጋሽን ተሸክመሽ አትመጪም። ከጠጣሽም በኋላ ደግሞ ከውሃው አትጠሚም ማለት። ደነገጠች። አትጠሚም። አሁን ወዲያው እንዲህ አለች፣ ጌታዬ አለች። ተግባብተናል። ንግግሯ ምንድን ነው? የእምነት ነው አይደል? ደግሞ አሁን ደግሞ ጥርጣሬዋን አመጣች። መቅጃ የለህም፣ ጉድጓዱም ጥልቅ ነው። እሱ በአጭር ቁመት በጠባብ ደረት ተወስኗል፣ ብቻው ነው። መቅጃ የለህም፣ ጉድጓዱም ደግሞ ጥልቅ ነው፣ አትደርስበትም። ያስደንቃል። ጌታዬ ካለችው በኋላ፣ ጌታዬ ካለችው በኋላ ጉድጓዱ ጥልቅ ነው፣ ደግሞ መቅጃ የለህም። ያስደንቃል። እውነት ነው። መቅጃ አልያዘም። ያስደንቃል እኮ የእግዚአብሔር ጥበብ። ባህርን ያለ መለኪያ የሚሰፍር አምላክ ነው። ሰማይን ያለ ምሰሶ የዘረጋ አምላክ ነው። ምድርን በውሃ ላይ ያጸና አምላክ ነው። ያለ አመክንዮ ያለ ምንም አንዳችን ነገር ማድረግ የሚቻለው ነው። ያለ መቅጃ ውሃ ይሰጣል። ዓለማትን ያዛል። መቅጃ የለም። እውነቷን መቅጃ አልያዘም። ዓለምን ሲፈጥር አማካሪ አልነበረውም። ዓለምን ሲፈጥር ምክንያት አልነበረውም። ምክንያት ስል cause የሚባል ይሄ ለምሳሌ አሁን ይህን ምንጣፍ ለመስራት ክር፣ የተለያዩ ነገሮች ያስፈልጋሉ፣ ቀለም ያስፈልጋል። ዓለምን ሲዘረጋ ለሱ ሌላ ግብዓት የሆነው ምንም ነገር የለም። ከሃሊነቱ ነው፣ ፈጣሪነቱ ነው፣ ቻይነቱ ነው፣ እግዚአብሔርነቱ ነው። እምኀበ አልቦ ሀበቦ ካለመኖር ነው ዓለማትን ያመጣው። መቅጃ የለውም፣ ምንጭ አልነበረም። ለዓለም ዓለማትን ሲዘረጋ፣ ውሃን ሲሰራ፣ ሰውን ሲያዘጋጅ እግዚአብሔር ከምንም ነው የፈጠረ። ይችን ዓለም ካለመኖር ወደ መኖር ነው ያመጣው። ያለ መቅጃ ውሃ የሚሰጥ ነው። ጉልበት ኃይል ሳያስፈልገው በከሃሊነቱ ውሃውን ማዘዝ የሚቻለው አምላክ ነው። መቅጃ የለህም አለችው። ከእግዚአብሔር ዘንድ አንዳችን ነገር ለማግኘት material የሆኑ ነገሮችን መቁጠር ከኛ አይጠበቅብንም። የተመለከተችው ቁሳዊ ነገሮችን፣ ቁሳዊ የሚታይ፣ የሚዳሰስ፣ የሚጨበጥ፣ ከልማዳዊ ሕይወት ከምትደክምበት መንገድ ከምትመላለስበትና ከምትያዘው ከያዘችው መሳሪያዎች አንጻር የእግዚአብሔርን ቸርነት። ትምህርት ቤት አልሄድንም። ቤተሰቦቻችን ሀብት አላወረሱን። እንደ ሀገር የሰለጠንን አይደለንም። እንዴት ነው እዚህ ያበዛን እግዚአብሔር?
በቸርነቱ።
ከምንበላው ምንበትነው አይበልጥም? ደህና ናችሁ? ልብስ ለመልበስ ራሱ ልብስ ሳይሆን የትኛውን መልበስ እንዳለባችሁ ጊዜ አይወስድባችሁ? ከልብስ ብዛት የተነሳ፣ ከምግቡ ብዛት የተነሳ ምን እግዚአብሔር አላትረፈረፈን? ደመና አታዩ፣ ዝናብም አታዩ፣ ጎተራው ሸለቆ ግን ይሞላል ተብሎ እንደተጻፈው ዝናብ ሳይኖር ወንዙ ሲሞላ፣ ጠል ሳይኖር ምድር ስትርስ፣ ብዙ ሳንደክም እግዚአብሔር ሲባርክ፣ ያለ መቅጃ ያለ ድካም እግዚአብሔር በረድኤቱ እየመገበ፣ በቸርነቱ እየጠበቀ፣ ደካማውን እያበረታ፣ የወደቀውን እያስታወሰ፣ የተራበውን የሚመግብ አምላክ ያለን እግዚአብሔር። እናቶቻችን እውር አሞራን የሚመግብ ይሉታል አምላካችን እግዚአብሔር። ድንጋዩን ብንፈነቅል እዛ ውስጥ እንስሳት አሉ፣ እነሱ የሚመግብ አምላክ ነው። መስራት ግዴታው ነው ለክርስቲያን። ስለሰራ ብቻ አይደለም ግን የሚኖረው፣ እግዚአብሔር ሲባርክለት ነው። መጽሐፍ ቅዱስ ሊሰራ የማይወድ አይብላ ነው የሚለው። ሊሰራ የማይወድ፣ የማይሰራ አይደለም የሚለው። ሊሰራ የማይወድ፣ መስራት የማይችል ሰው ይኖራል። ጡረታ የሚወጣ፣ አቅም የሌለው፣ የታመመ፣ የደከመ፣ ስራ ያጣ፣ የተባረረ፣ ፍትህ ያጣ ይኖራል። ግን ሊሰራ የማይወድ፣ ስንፍና ገንዘብ የሚያደርግ ለመብላት እጁ መዘርጋት የለበትም። እግዚአብሔር ከስራው ጋር ስንተባበር በረከቱን ይሰጠናል። ስለሰራን ግን አንበላም። ስለበላን አንረካም። ስለረካን መድኃኒት አይሆነንም። እግዚአብሔር ሲባርክ ነው። ያለ መቅጃም ያለ ጉልበትም ሁሉን ማድረግ የሚቻለው እሱ እግዚአብሔር ነው። እግዚአብሔር ያኖረናል አያኖረንም? ያኖራል አያኖርም? ያኖራል። እግዚአብሔር ይችላል። የረገጥከውን መሬት የገባበትን ቤት እባርክልሃለሁ ብሎ እግዚአብሔር ምድሪቱን ይባርካል። በዚህ ወረቀት የለውም፣ በዚህ ዶክመንቱ አልተስተካከለም፣ በዚህ ሊሄድ ነው፣ በዚያ ሊገባ ነው ብሎ ማንም ሰው እንቅልፉን ሊያጣ አይገባው። መተኛት አለበት። እንዲሆናስ ከመርከቡ ላይ ቢወረወር አሳ አንባሪ እግዚአብሔር ያዘጋጃል። ምን ያዘጋጃል? ስለ አንተ መላእክቱን ያዛቸዋል ይላል እኮ መዝሙር 90 ላይ ስንመለከት። ስለ አንተ ስላመንከው፣ ስለ አንተ፣ ስለ ኦርቶዶክሳዊው ስለ አንተ ቅዱስ ሚካኤል ይታዘዛል። ስለምትቆርቢዋ ስለ አንቺ ቅዱስ ገብርኤል ይታዘዛል። ስለሚቆርቡት፣ ስለሚጸልዩት፣ ንስሐ ስለሚገቡት እግዚአብሔር መላእክቱን ያዛቸዋል። አትጨነቁ። መተኛት ነው፣ ስንፍና አይደለም፣ ማመን ማለት ነው። ምንድን ነው? አዳም ሔዋን የተፈጠረችለት እኮ ተኝቶ ነው። ማመልከቻ እያስገባ ነበር፣ ተግቶ ሲጸልይ ነው። እንቅልፋም ሆኖ ተኝቶ ነው። በቃ ዮናስ ተኝቶ ነበር፣ ሲያንኮራፋ ነበር ይላል። ወረወሩት። እግዚአብሔር አሳ አንባሪ ያዘጋጀ፣ ወሰደው፣ የሆነ ቦታ ወሰደው። እግዚአብሔር ለእናንተ ማስባትን ሀሳብ እኔ አውቃለሁ ይላል። እግዚአብሔር ለእኛ የሚያስበውን ሀሳብ ያውቃል። ቅል ባይኖር፣ የሚጎተትበት ነገር መቅጃ ባይኖር እግዚአብሔር ውሃውን አይከለክልም። እቺ ሴት እንኳን እየተከራከረች ውሃ ስጭኝ ያላትን ልቡን ልታደክመው፣ አቤት ፈጣሪ መሆኑ ነው። የሰው ልብ ግን ከባድ ነው፣ ውሃ ላለመስጠት። ሐዋርያት ከተማ ሄደው በእግራቸው ምግብ ገዝተው እስከሚመጡ ድረስ ውሃ አልሰጠችውም እቺ ሴት። አያስደንቅም? ደህና ናችሁ?
እግዚአብሔር ይመስገን።
ሂድ ያሉት ነዳይ እንደሰጡት ይቆጠራል ይባላል አይደል? በእንተ ስማ ለማርያም ሲል ሰው ወይ መስጠት ነው ወይ
እግዚአብሔር ይስጥልን። እግዚአብሔር ይስጥልን።
እኛ በር ላይ እኮ እስካሁን ውሃ ተጠምቶ ስንት ሺህ ዘመን እግዚአብሔር ቆሟል። 40 ዓመት፣ 30 ዓመት እስካሁን ሐዋርያት ከተማ ደርሶ እስከሚመጡ እሷ አልሰጠችም ውሃ። እኔና እናንተ ክርስቶስ ዳግመኛ እስከሚመጣ ድረስ እኔ እንጃ ንስሐ ምንገባ አይመስለኝም፣ ምንቆርብ አይመስለኝም። እሱ ውሃ ስጡኝ እያለ ነው ህይወታችንን ተጠምቶ። ሳምራዊቷ ሴት እምቢ አለች። አንቺ ሴት ብሎ ስለ ህይወቷ ሊነግራት ነው፣ ልቧ ስላስቸገረ። እኔ ብሰጥሽ ውሃ አትጠሚም ማለት እንዴ? እሺ ስጠኝ እንዳልጠማ። እኔ እንዲሰጥሽ ከፈለግሽ ባልሽን ጠርተሽ ነይ። አሁን ልቧ ደንዳና ስለነበረ ህይወቷን ነገራት። ባልሽን ጠርተሽ ነይና ከባልሽ ጋር ሳለሽ እሰጥሻለሁ ውሃ አላት። ስትሄድ ስትመጣ ቀኖና እንዲሆናት ነው። ኧረ እኔ ባል የለኝም አለች። አምስት ባሎች ነበሩሽ። ደነገጠች። ስንት ባሎች ነበሯት? አምስት ባሎች ነበሯት። አዝማንዲዮስ የሚባል ጋኔን በጭኗ ላይ አድሮ የሚገናኟትን ይገልባት ነበረ። በቤተ ክርስቲያን አንዲት ሴት ከወለደች፣ አንድ ሴት መጫት ስትሆን ጸበል ይረጫል አይደለም? ርኩሰት ኖሮ አይደለም። ዲያብሎስ ደም ይወዳል። በዛ መጥፎን ነገር እንዳይዋሃድ አባቶቻችን ጸሎት አድርገው በስምንተኛ ቀን ቤቱ ይባረካል። ለምን ብሎ የሚጠይቅ ሳምራዊቷን ሴት ታሪኳን ያጣ። አዝማንዲዮስ የሚባል ጋኔን ነበር። በጭን አድሮ ከደም ጋር ተዋህዶ የሚገናኟትን ሰዎች ይገድልባት ነበር። አንድ ስታገባ ሲሞት፣ ሁለት ስታገባ፣ እንደው አንድ ሴትዮ ምናምን ሶስተኛው ላይ ምነው በበቃት ብሏል። ልጅ አተርፋለሁ ብላ ከልጅ ልጅ ተወልጄ አድንሃለሁ የሚል የብሉይ ኪዳን ትንቢት ስለነበረ፣ መውለድ እንደ መባረክ ይቆጠር ስለነበረ፣ ክርስቶስ ይወለድበታል ብለው ዘሩን ስለሚቆጥሩ ለዛ ነው ስታገባ የነበረችው እቺ ሴት። አምስት ባሎች ነበሯት። አሁን እንዳይሞትብኝ ብላ ጎረቤት አስቀምጠዋለች። እናቶች ወንድ ልጅ ሲወልዱ ሲሞትባቸው፣ ሲወልዱ ሲሞትባቸው ቀጥሎ ወንድ ልጅ ከወለዱ የሴት ስም ያወጡለታል። ፈሊጠኞች ናቸው። የሴት ስም ያወጡለታል። ሴት ደግሞ እንደዛ ከሆነች ሌላ ስም ወደ ወንድ የሚመስል ስም ያወጣሉ ለሴት ልጃቸው፣ እንደ መልአከ ሞት በረሳው ብለው። ይሄ አባቶች የእናቶች የእምነታቸው። ጎረቤት አስቀመጠች ሞት እንዳገኘው ብላ። አሁን ይህንን ነው ጠርተሽ ነይ ሲላት የለኝም፣ እውነት ነው ልክ ብለሻል አላት። አሁን ቤቷ ገባ። ልቧን መረመረው። ቁስሏን ሊፈውስላት ነው። ጥያቄዋን ሊመልስላት ነው። የተጠማች ተለማኝ ላለመስጠት የነፈገችው እሱ ግን አሁን ሕይወት ሊሰጣት ነው። ላትጠማ ወደ እርሱ ሊያቀርባት ነው። የከለከለችውን ራራላት። አቤት ለሚመጸውቱ እንዴት ይሰጥ ይሆን? ለሚከለክሉት እንዲህ የሚራራ አምላክ ለሚሰጡት ምን ይሰጥ ይሆን? ውሃ ለከለከለችው ሕይወቷን ለወጠላት። ደማቸውን ለሰጡ ለነ ቅዱስ ጊዮርጊስ ምን ያለብሳቸው ይሆን? እቺ ሴት ውሃን እምቢ አለችው። ደማቸውን፣ ላባቸውን፣ ጉልበታቸውን፣ ሕይወታቸውን ለሰጡ ለነ ጻድቁ ተክለ ሃይማኖት፣ ለደጋግ አባቶቻችን የሚሰጣቸውን ክብር እናስብ። የዚችን ሴት ሕይወቷን ሊለውጥላት ነው። መልአከ ሞትን ከቤቷ ሊያስቀርላት፣ ሂጂ ባልሽን ጠርተሽ ነይ ያላትን፣ ማድጋዋን ቅድም የሳሳችለትን አለኝ ብላ የቆጠረችውን ንብረቷን ጥላ ወደ ከተማ ሄደች። እሷ እነ ጴጥሮስ መረባቸውን ጥለው የተከተሉለትን ማድጋዋን ጣለች። እሷም የሴት ሐዋርያ ልትሆን ፈለገች። ሄደች፣ አስተማረች። እንዲህም አለች፣ ለመጀመሪያ ጊዜ የዓለም መድኃኒትን አገኘሁት አለች። መድኃኒቴን አይደለም ያለችው፣ እንጃ የዓለም መድኃኒት እሱን አለች። የዓለም መድኃኒት ክርስቶስን። መንደሯ ገባችና አስተማረች ብዙዎችን። ውሃ ልቀጃ ሄጄ ታሪክ የተለወጠ የሚጠጣን ፈልጌ እውነተኛን የሕይወት ውሃ አገኘው ኑ አለችና ይዛቸው መጣች። መጡ፣ ከእርሱም ጋር ተማሩ። ከተማችን ግባ አሉት። 2 ቀን ገባ። 2 ቀን እዛ ከተማ ቆየ። ስንት ቀን? እቺን ወስደው ሐዋርያት ቀኖና ሲሰሩ አንድ ሊቀ ጳጳስ አንድ ሀገረ ስብከት ውስጥ ከ2 ዓመት በላይ መቆየት የለበትም። እንግዲህ በሐዋርያት መንበር ማለት ነው። 2 ክፍለ ዘመን አይደለም። እቺን ስርዓት ውስጥ አባቶቻችን ስራ ሲሰሩ 2 ቀን ቆየ የሚለው ነው። ይሄ patristic theology ወይም ደግሞ ነገረ አበው ትምህርት ላይ ያለ የቀኖናት ሐዋርያት ትምህርት ነው። 2 ቀን ጌታችን ምን ሲያስተምር ቆየ? ይሄ ትውፊት ነው። 2 ቀን ቆይ። አሁን መለሱና ምን አሏት? እዛ የሳምራውያን ሰዎች አንቺ ሴት አሏት። አሁን የአንቺን ቃል ስለሰማን አይደለም ያመንነው፣ እሱን ራሱን ስላገኘ እኔ ጋር ናችሁ። የሴት ሰባኪ ነኝ ብላ እንዳትመጻደቅ። በአንቺ ቃል አይደለም ያመንነው፣ አሁን እሱን ሰምተነዋል። ከእሱ ቃል ሰምተን አምነናል አሏት። እቺ ሴት ለመንደሯ ሐዋርያ የሆነች፣ ኋላ ላይ ቅድም እንደተናገርኩት የቅዱስ ጳውሎስ ደቀ መዝሙር ሆና በሰማዕትነት ያረፈች ናት። ፎጢት ትባላለች እና በቤተ ክርስቲያን ከሚታሰቡ